እውነት እንናገር ካልን ምኒልክ ኢትዮጵያን አንድ ከማድረጋቸው በፊት የራሳቸው ባላባቶችና የአካባቢ ገዢዎች የሚፈጽሙት ግፍ እጅግ በጣም የከፋ ነው።
ለምሳሌ ማንሳት እንችላለን።
በጣም በጣም። አሁን ጡት ቆረጠ፣ እንዲህ ያደረገን፣ ፈጀን፣ ጨለንቆ ላይ ገደለን እያሉ የሚያላዝኑ የኦሮሞ ልሂቃን እውነት እንደው የራሳቸው ገዳ ስርዓት ከበደለው በላይ ምኒልክ በድሏል። እንደው እውነት እንናገር ካለ አንድ የገዳ ሹም ከገደልክ፣ አንድ የገዳ ሹም ከገደልክ አንተ ተገለህ ከቅድመ አያትህ ቀጥታ የተወለዱት ልጆች የልጅ ልጆቻቸው በሙሉ ይገደሉ። ይሄ መጽሐፍ ላይ ያለ የገደለው አንድ ሰው ነው። ዘር ማንዘርህ ይገደላል። ሁለተኛ በገዳ ስርዓት አንድ ሰው ከራሱ ጎሳ ኦሮሞ ውጭ ያለውን ኦሮሞ የመግደል ሙሉ መብት አለው። ንዑስ ጎሳ አለ፣ በጣም ብዙ፣ ወደ 200 ይሆናል የኦሮሞ ጎሳ። ከራሲ ጎሳ ውጭ ያለውን ማንንም ገለ ቅቤ የመቀባት መብት አለው። አንድ ኦሮሞ ሚስት ለማግባት ሰው ገሎ ብልት ካላመጣ በስተቀር ሰልቦ ሚስት አያገባም። በገዳ ስርዓት ሹመት ለማግኘት ሰው ገለህ ብልት ሰልበህ ካላቀረብክ በምንም አይነት ስልጣን አታገኝም። አሁን ገዳ የዴሞክራሲ ተምሳሌት ነው። ለዓለም የዴሞክራሲን በመጀመሪያ የፈነጠቅን ነን እስከ ማለት የሚንጠራሩት እንደው ምን ያውቁና ነው? እንደው የኦሮሞዎች በተለይ ያናድደኛል። ሌላ ደግሞ በጣም ጸያፍ የሆነ ስራ ይሰሩ ነበር። በእውነት ስለ እውነት የተጻፈው በ1955 ዓመተ ምህረት ከተጻፈው መጽሐፍ ያገኘሁት ምን ይላል? ኦሮሞ ሚስቶቹን ተለዋውጦ ይገናኛል። ይሄ በጣም እንስሳነት አይደለም? ይሄ አይነት ነገር እንደው መቅረቱ ለጤንነትም ለማህበራዊ ህይወትም በጣም የሚበረታታ ነገር አይደለም። ይሄን ያስቀረው የምኒልክ አስተዳደር ነው። ከክርስቲያን ተምረው ነው። ክርስቲያኑ ሚስቶቻቸውን ቀርቶ ወዳጆቻቸውንም ሰው እንዲነካባቸው አይፈልጉም። ሴት ክቡር ናት። ሴት እንደ ማርያም ትከበራለች፣ ትወደዳለች፣ የዓለም እናት ናት ብለው ክርስቲያኖች ሲናገሩ ሰምተው ሰልጥነው ዛሬ ሚስቱን ለሰው አሳልፎ አንተ ዛሬ ከኔ ሚስት ጋር እደር፣ እኔ ከአንተ ሚስት ጋር ልደር የሚል ኦሮሞ ያለ አይመስለኝም። ከዚህ እንስሳነት ደረጃ ወጥቷል። ዛሬ ኦሮሞ ዶክተር ነው፣ ፕሮፌሰር ነው እና ምኒልክ ብቻ ሳይሆኑ እያንዳንዱ የኢትዮጵያ ክርስቲያን ለኦሮሞ ባለውለታ ነው ማለት ይችላል። እና ሌላው ደግሞ ቆዳ ይለብሱ ነበር፣ ግብርና አያውቁ። ልብስ መልበስ፣ የጥጥ ልብስ መልበስ የተማሩት ከክርስቲያኑ ሕዝብ አብሲኒያውያን ይሏቸዋል ታሪክ ተመራማሪዎች፣ የውጭ ታሪክ ተመራማሪዎች። እኛ እንግዲህ ኢትዮጵያውያን ብለን መጥራት እንችላለን። ክርስቲያኖች ማለት ነው። ክርስቲያን ሲባል አማራ ነው፣ ሌላ ማንም አይደለም በዛን ጊዜ። እና ግብርና አያውቁም፣ በሬ ማረድ አያውቁም። ኦሮሞ እኮ በጦር ወቅት ነው በሬ ገሎ ከዚያ እየገፈፈ የሚበላው። በሬው ሲወድቅ ደግሞ ደሙን እያነሳ ግንባሩ ላይ ይቀባ ነበር። መላ ሰውነቱ ላይ ይቀባል፣ ይጠጣል። ያንን በሬ ጤነኛ ይሁን አይሁን አያውቅም። እና ያ ሁሉ ቀርቷል። ኦሮሞ ቁጥሩ ብዙ ነው። አንተ አስበህ የማታውቀውን ነገር ልንገርህ፣ አስበህ እንኳን የማታውቀው ኦሮሞ ቁጥሩ በጣም ብዙ ነው። ነገር ግን እችን የኔን ትንሿን ጣት የሚያህል የሙዚቃ መሳሪያ የለም። ዛሬ የአማራን ማስንቆ፣ የአማራን ክራር፣ የአማራን መለከት፣ የአማራን እምብልታ፣ የአማራን ዋሽንት፣ የአማራን በገና ይዞ በቴሌቪዥን ቀርቦ በኦሮሞኛ ዘፍኖ ሲያበቃ የዘፋኙንና የዘፈኑን ስም በአማርኛ ሆሄ ለመጻፍ ተጸይፎ በላቲን ይጽፋል። የለበሰውም ልብሱም የአማራ የሀገር ባህል ልብስ። ይህን አስባችሁ አታውቁም እናንተ አማሮች። የኦሮሞ ሁሉ ነገር ከአማራ በተውሶ የያዘው። ስለዚህ ምኒልክ ብቻ ሳይሆን እያንዳንዱ አማራ ለኦሮሞ ባለውለታ ነው፣ ማወቅ አለበት። የስነ ጽሁፍ ግንዛቤ የለውም፣ እውቀት ሊኖረው ቀርቶ የስነ ጽሁፍ ግንዛቤ የለውም። ፊደል ምን እንደሆነ አያውቅም። እኛ ወላይታዎችም አናውቅም፣ ከፋም አያውቅም፣ ሲዳማም አያውቅም። የተማርነው ከሴማውያን ነው። ሴማውያን ደግሞ አማራ፣ ትግሬ እና ሌሎችም ናቸው። እና ዛሬ የኦሮሞን ጣት ይዞ ዶክተር ፕሮፌሰር የሚባሉትን ያስተማረው የኔታ ነው። የኔታ ማን ነው? አማራ። ስለዚህ የስነ ጽሁፍ ግንዛቤ ያልነበረው ህዝብ፣ ግብርና የማያውቅ ህዝብ፣ ስጋና ወተት ከመብላት ውጭ ሌላ ነገር የማያውቅ፣ ዕቃን በዕቃ የሚለውጥ ኦሮሞ ዛሬ የኢትዮጵያ ታሪክ አካል በመሆኑ ኩራት ሊሰማው ሲገባ ሌላ ነገር አምጥቶ ኢትዮጵያን ለመበታተን መሞከሩ በጣም የሚያሳፍርም የሚያናድድም ነው። ሲዳማም፣ ወላይታም፣ ከምባታም፣ ሀዲያም፣ ደራሳም፣ ኮንሶም፣ ቡሜም፣ ሱርማም እንደዚሁ ልብስ እንኳን መልበስ የማያውቁ ብዙዎች፣ እንደነ ወላይታ አይነቱ እንኳን የሚለብሰው አለው። አሁንም በባህል ወቅት የሚለብሰው ሽመና ስራ ዶርዜም ዘንድ የተለመደ ስለሆነ አለው። ግን እነ ከምባታ እነ ሀዲያ ቆዳ ነው የሚለብሱት፣ ግማሽ አካላቸው ራቁቱን ሆኖ። ዛሬ በአማራ ስም፣ በአማራ በሀገር ባለውለታዎች የተሰየሙ ትምህርት ቤቶችን ስማቸውን ሁሉ እየቀየሩ እና ይሄ ክህደት ነው። የሚክደው የራሱን ንጹሕ ሕሊና እንጂ አማራን አይጎዳው። ታሪክ እንደሆነ አይጠፋም። አሁን አለው። እኔ ነገ ቢሞት እውነት የሚናገር ሌላ ወላይታ ሊወጣ ይችላል፣ ሌላ ከፋ ሊወጣ ይችላል። ፈረንጆችም የጻፉት አለ፣ አማሮችም አሉ፣ ማስረጃው አለ። ስለዚህ በተለይ የኦሮሞ አባ ባህሪ ባይኖሩ ኖሮ ኦሮሞ ራሱ ከየት እንደመጣ ዛሬም አያውቅም ነበር። አባ ባህሪን አሁን ኦሮሞ መኮነን አለበት። ባለውለታቸው ናቸው። ታሪክ ጽፈው ያቆዩ።